እግዚአብሔር በውኆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይክፈል አለ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንደዛም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መከማቻውን ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያን ታብቅል አለ። ፍሬን የሚያፈራ ዛፍን ታብቅል አለ። እንደዛም ሆነ። ቀንና ማታን ይለዩ ዘንድ ፀሐይን ቀን ላይ እንድትወጣ፣ ጨረቃ ከዋክብት ደግሞ በማታ እንዲወጡ አደረገ። ይህም ዓመታትንና ቀናትን እንዲሁም ዘመናትን ለመለያ እንዲሆኑ አደረገ። ከዛ እግዚአብሔርም ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ አለ። እንደዛም ሆነ። ከዛም ምድር ሕያዋን ፍጥረታትን እንደወገኑ እንስሳትንና ተንቀሳቃሾችን፣ የምድር አራዊትን፣ የባህር እንስሳትን እንደ ወገኑ ታውጣ አለ። እንደዛም ሆነ። ይህ ሁሉ የሚገርምና የሚያምር ስነ ፍጥረትን ፈጠረ። ነገር ግን ስራውን አልጨረሰም ነበር። ስለዚህም እግዚአብሔር የሰው ልጅ ፈጠረ፣ ወንድና ሴት አድርጎ። የሰው ልጅም ምድርን እንዲገዛ ስልጣን ሰጠው። የሰው ልጆችም ከትውልድ ወደ ትውልድ እየተቀባበሉ እንዲረዱት እግዚአብሔር ያደረገውንና በቅዱስና በርኩስ መንፈስ መካከል ያለውን የማያቆም ትግል እንዲጻፍ አዘዘ። አሁን እኛ መጽሐፍ ቅዱስ ብለን በምንጠራው ላይ በአንድ ላይ እንዲሰባሰቡ አደረገ።
ተዋህዶ ሃይማኖቴ የጥንት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የናርዶስ ጎንደሬዋ ነኝ ዩቲዩብ ተከታታዮች በሙሉ እንደምን ሰነበታችሁ? እነሆ ካነበብኩት ላካፍሎት በሌላ ርዕስ ተገናኝተናል። የአነበብኩት ላካፍሎት ርዕሴ ክፍል 1 ክቡር ፍጥረት። ክቡር ፍጥረት ክፍል 1። ዘላለማዊነት ካላቸው ፍጡራን አንዱ ሰው ነው። ሰው እግዚአብሔርን ይመስላል። ዘፍጥረት 1 ምዕራፍ 1 ከቁጥር 27። ሰውን በመልካችን እንደ ምሳሌያችን እንፍጠር ተብሏል። ስለዚህ ሰው የእግዚአብሔር መልክ ነው። ሰውን ስናከብርና ሰውን ስንወድ መሰረታችን ይህ ነው። የሰው ልጅ ያልነበረበት ዘመን ነበረ። የመኖሩ መነሻ ዕለተ ዓርብ ነው። ፍጻሜ ግን የለውም። የሰው ልጅ ዘላለማዊ ነው። በዚህ ምድር የምንኖረው ኑሮ በእግዚአብሔር ቸርነት ለዘላለማዊ ሕይወት የሚያበቃን ስራ እንድንሰራበት ነው። ክቡርነታችንን እንረዳ። እግዚአብሔር በቸርነቱ በጸጋው አከበረን። እርሱ አክብሮን ሳለ ራሳችንን ኃጢአት እየሰራን አናዋርደው። ክቡራን ሆነን ሳለ ክብረ ቢስ አንሁን። እግዚአብሔር አክብሮ የፈጠረውን ፍጥረት እኛ አንንቀፈው። ፍጥረትን በፍጥረትነቱ መንቀፍ ፈጣሪን መንቀፍ ነውና። ከ10ሩ ሕግጋት አንዱ ባልንጀራህን እንደ ራስህ ውደድ የሚል ነው።
ይህም መውደድ ከጥቅመኝነት የተለየ ሰውን በሰውነቱ ማክበር ነው። መውደድ በውስጡ መፍራትና ማክበር አለበት። የምንወደውን ሰው በተለየ እናከብረዋለን። እንደገና ደግሞ እርሱ የማይወደውን በእርሱ ፊት እንዳናደርግ እንጠነቀቅለታለን። ይህም በፍርህዎ አክብርህዎ በፍርህዎ በአክብርህዎ ፍርህዎ ያለ አለ ከሚለው ገለጻ ጋር በጥቂቱ ይመሳሰላል። ፍጥረታት፣ ወቅቶች፣ ቦታዎች ሁሉ ለእኛ ከፈጣሪ የተሰጡን ጸጋዎች መሆናቸው ልናስባቸው ይገባናል። በቸርነቱ ክቡር ፍጥረት አድርጎ የፈጠረን ክቡር እግዚአብሔር የተመሰገነ ይሁን ይላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ክፍል 2 ይቀጥላል። ክቡርነታችንን እናስብ፣ ሰውን በሰውነቱ እንውደደው እላለሁኝ። እኔም የራሴ መልእክት ነው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ምንጭ የቴሌግራም ቻናል በትረ ማርያም አበው፣ የቴሌግራም ቻናል በትረ ማርያም አበው የተወሰደ።
ተዋህዶ ሃይማኖቴ